መልካም፣ እንግዲህ ቅዱስ አግናጢዮስ እንግዲህ በመጀመሪያው መቶ ክፍለ ዘመን የነበረ ነው። ቅዱስ አግናጢዮስ ወይም ደግሞ Saint Ignatius የሚባለው ከነ ቅዱስ ዮሐንስ ጋር direct contact፣ ቀጥታ ግንኙነት የነበረው ሃይማኖትን፣ መጻሕፍትን፣ አስተምህሮን የተቀበለ አባት ነው። አሁን ደግሞ ስለ Saint ኢሬኒዮስ ወይም ደግሞ ቅዱስ ሄሬኒዮስ፣ እሱም ከአራቱ ሐዋርያውያን አበው ቅዱስ አግናጢዮስ፣ ቅዱስ ሄሬኒዮስ፣ ቅዱስ ፖሊካርፐስ እና ቅዱስ ቀለሜንጦስ፣ Saint Clement፣ Saint Irenaeus፣ Saint Polycarpus and Saint Clement ማለት ነው። ከነዚህ ከአራቱ ሐዋርያን አበው አሁን ደግሞ ሄሬኒዮስን እናያለን። ቅዱስ ሄሬኒዮስ ቅዱስ ዮሐንስ ወንጌላዊ ምዕራፍ 6 ላይ ስለ ቅዱስ ቁርባን የተናገረውን direct ጠቅሶታል ማለት ነው። እና እንደዚህ ይላል። ቅድም ቅዱስ አግናጢዮስ ምጥው ለአንበሳ ምን ብሎታል? Antidote of death፣ የሞት ቁርባንን። ቅዱስ ሄሬኒዮስ ደግሞ እንደዚህ ይለዋል። ምድራዊው ዳቦ ምን ይሆናል አለ? የክርስቶስ ቁርባን ይሆናል። ምን ሲሆን? በቅዳሴ፣ በእግዚአብሔር ቃል በቅዳሴ ምድራዊው ዳቦ ወይም እንጀራ የክርስቶስ true body and blood ወይም እውነተኛና ስጋና ደምነት ይቀየራል። ከዛ ምን አለ? ይሄ ምን ይሆናል አለ? Bestows eternal life፣ ዘላለማዊ ሕይወት የሚሰጥ ምግብ፣ የትንሣኤን ተስፋ የሚሰጥ፣ በትንሣኤያችን ትንሣኤን እንድንጠብቅ፣ ትንሣኤ እንዳለን ትንሣኤን እንድንጠብቅ፣ ትንሣኤ እንድናስብ የሚያደርግ ዘላለማዊ ሕይወትን የሚሰጥ ምግብ ያደርገዋል። ምድራዊ ዳቦ ላይ ጸለይ በቅዳሴ Holy Liturgy ላይ እንደዛ ይሆናል አለ። ማን? ቅዱስ ሄሬኔዎስ ከሐዋርያነ አበው አንዱ ማለት ነው። ከነ ቅዱስ ዮሐንስ ወንጌላዊ ጋር መጀመን የነበረው አባት እና ምን አለው? ቀጥታ living bread፣ ቅድም ሕያው እንጀራ ቅዱስ ዮሐንስ ወንጌል ምዕራፍ 6 ላይ ቁጥር 51 ሕያው እንጀራ እኔ ነኝ አይደል ያለ ክርስቶስ፣ እሱን ራሱን ቅዱስ ሄሬኔዎስ ተጠቅሞታል። Living bread ተጠቅሟል ማለት ነው። እና Holy Eucharist ወይም ቅዱስ ቁርባን unites people with God፣ ከእግዚአብሔር ጋር unite ያደርጋቸዋል፣ አንድ ያደርጋቸዋል። Bodies incorruptible፣ ሕያው ያደርጋቸዋል። በስባሽ ጠፊ የነበረውን የማይጠፉ፣ የማይበሰብሱ፣ በስብሰው የማይቀሩ ያደርጋቸዋል ይላል ማለት ነው። እና giving them a share in divine life፣ በመለኮታዊ ሕይወት ተሳታፊ እንዲሆኑ ያደርጋቸዋል ይላል ማለት ነው። ማን? ቅዱስ ሄሬኔዎስ። እና እኛ ኦርቶዶክሳውያን አባቶቻችን በሐዋርያዊ ቅብብሎሽ ባገኙት ሐዋርያዊ ክህነት በሚያደርጉት ጸሎት ወይኑን ህብስቱን ስጋ መለኮት አድርገው በዕለተ ዓርብ በመስቀል የተሰጠው መለኮት የው ወይም መለኮት የተዋሃደው ነፍስ የተለየችው ስጋ መለኮት ደመ መለኮትን በቁርባን ለውጠው ይሰጡናል። በዚያም ከክርስቶስ ጋር አንድ እንሆናለን ማለት ነው። የላከኝ አብ ሕያው እንደሆነ የሚበላኝ እኔ የተነሳ ሕያው ይሆናል፣ ቢሞትም አስነሳዋለሁ። ተመልከቱ፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 58 እንደዚህ ይላል። እንጀራ ይህ ነው፣ አባቶቻችሁ መና በልተው እንደሞቱ አይደለም፣ ይህን እንጀራ የሚበላ ለዘላለም ይኖራል ይላል ማለት ነው። ይላል ማለት ነው። እንደዚህ ይላል። የሚገርም ነው። የላከኝ አብ ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ፣ አስነሳዋለሁ።
አለ ማለት ነው። ቁጥር 57 ላይ እንደዚህ ይላል ዮሐንስ ወንጌል፣ ሕያው አብ እንደላከኝ እኔም ከሕያው እንደምሆን እንዲሁም የሚበላኝ ከኔ የተነሳ ሕያው ይሆናል። አያችሁ፣ ሕያው ይሆናል። ስለዚህ Holy Eucharist ወይም ቅዱስ ቁርባን ስንቀበል በ divine life መለኮታዊ ሕይወት ውስጥ ተሳታፊ እንሆናለን። ዘላለማዊ ሕይወት ምንድን ነው የሚያደርገው? ይሄ spiritual food that bestows eternal life፣ መንፈሳዊ ዘላለማዊ ሕይወት የሚሰጥ ምግብ ሆኖ በቅዱስ ቁርባን፣ በእግዚአብሔር ቃል፣ በጸሎቱ ወይም በ Holy Liturgy ቅዱስ ቅዳሴ፣ በቅዳሴ፣ በአኮቴተ ቁርባን ዘላለማዊ ሕይወት የሚሰጥ አለ። ማን? ቅዱስ ሄሬኔዎስ ነው ማለት ነው። እንደዚያ ያለ ቅዱስ ሄሬኔዎስ ነው ማለት ነው። ስለዚህ እኛ የምንቀበለው ቅዱስ ቁርባን ክቡር ሥጋው ቅዱስ ደሙ መለኮት የተዋሃደው ነው። እርሱም ከመለኮታዊ ሕይወት divine life እንድንካፈል ዘላለማዊ eternal life የሚሰጠን በቅጂ የምድራዊው ዳቦ ወደ እውነተኛ የክርስቶስ አካል፣ የክርስቶስ ደም፣ የእግዚአብሔር ሥጋ፣ የእግዚአብሔር ደም የሚቀየርበት ስለሆነ አይደለም። ቅዱስ ጳውሎስ በቆሮንቶስ አንደኛ ቆሮንቶስ መልእክቱ ምዕራፍ 11 ቅድም እንደነገርኋችሁ ራሱን ሳይመረምር የሚቀበለው የጌታን ሥጋና ደም ስለማይለይ ፍርድን ይበላል ይጠጣልምና ብሏልና ቀላል ምግብ እንዳይደለ በሐዋርያዊ ክህነት እውቀት ከእግዚአብሔር ያልተወለደ፣ ከውሃና ከመንፈስ ንስሐ ያልገባ፣ ኃጢአት ከሰራ ያልተዘጋጀ የክርስቶስ ሥጋ እና ደም አማናዊ ነፍስ የተለየችው መለኮት የተዋሃደችው መሆኑን ሳይረዳ እንደ ተራ ምድራዊ ዳቦና wine አቃሎ የተቀበለ ፍዳና ፍርድ ይቀበላል። ነፍስ የተለየችው መለኮት የተዋሃደው እውነተኛ የክርስቶስ ሥጋ የክርስቶስ ደም በዕለተ ዓርብ በመስቀል የፈሰሰው ሥጋው ደሙ መሆኑን ተረድቶ ንስሐ ገብቶ ለተቀበለው ከክርስቶስ ጋር አንድ ያደርገዋል፣ ሕያው ያደርገዋል፣ ዘላለማዊ ሕይወት ይሰጠዋል ማለት ነው። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ ከቅዱሳን አምላከ ሕያዋን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ባሕሪ ሕይወቱ ከመንፈስ ቅዱስ ጋር ዛሬም ዘወትርም የተመሰገነው ይሁን። የተወደዳችሁ የቲክቶክ ቤተሰቦች ኦርቶዶክሳውያኑ፣ ቅዱስ ቁርባንን የምታምኑት በቂ እውቀት ግን የሌላችሁ አባቶቻችን ሊቃውንትን ጠጋ ብላችሁ እነዚህን የሰጠኋችን ጥቅሶች ይዛችሁ ጠይቃችሁ እውቀታችሁን አሳድጉበት፣ ልጆቻችሁን አስተምሩበት። የተወደዳችሁ ፕሮቴስታንት ምዕመናን፣ እውነትን የምትፈልጉ ነገር ግን ራሳቸውም ወደ መንግሥተ ሰማያት የማይገቡ ሰማያትንም ደጅ በሰው ላይ የሚዘጉ ሐሰተኞች ነቢያት፣ የፕሮቴስታንት ፓስተሮች ግን እውነተኛውን መንገድ ሊዘጉባችሁ፣ እያጨለሙባችሁ፣ እያጭበረበሯችሁ ያላችሁ የዋህ የፕሮቴስታንት ምዕመናን ግን please please ስለ ክርስቶስ በክርስቶስ እለምናችኋለሁ። እውነተኛውን አስተምህሮ መርምራችሁ እንድትደርሱበት ወደ ትክክለኛው የወንጌል የሐዋርያት አስተምህሮ ወደ ክርስቶስ አስተምህሮ እንድትመጡ በክርስቶስ እለምናችኋለሁ። ክርስቶስ።